አሰላሙ አለይኩም ወራህመቱላሂ ወበረካቱ። እምርአቱ ሷሊሃ በትዳራችሁ ላይ አስተካክሉ የንቃት ፕሮግራም ተከታታዮቼ እንዴት ናችሁልኝ? ኢንሻአላህ ባለፈው ሳምንት እንዳየነው የመጀመሪያ ፕሮግራማችንን ጀምረናል። የሰው ልጆች በአስተሳሰባቸው ላይ ያላቸው ንቃት ያለው ሰውና ንቃት የሌለው ሰው፣ በሚያውቀው ነገር ሰው ንቁ የሆነ አመለካከት ያለው በመልካምነት የተካበበ መሆኑን ነው። የዛሬው ንቃት ፕሮግራማችን ደግሞ ኢንሻአላህ በራሳችን በምንሰጠው የሰው ልጅ ዋጋን በተመለከተ ይሆናል ማለት ነው። ለራሳችን በምንሰጠው ዋጋ ነው። ምክንያቱም አላህ Subhanahu Wa Ta'ala እኛ ለራሳችን ዋጋ ከሰጠን፣ አላህ ለኛ የሰጠንን ቀድር ካወቅን፣ አላህ ለኛ የሰጠንን ቅዋ ካወቅን ራሳችንን ዋጋ የማንሰጥበት ምክንያት አይኖርም ማለት ነው። ሰው በሰውነቱ ማንም ይሁን ምንም ይሁን የትም ይሁን አላህ Subhanahu Wa Ta'ala አክብሮታል፣ በእርግጠኝነት አክብሮታልና ያንን የተሰጠንን አክብሮት እኛ እንዴት መጠቀም እንችላለን? እንዴት ነው ያንንስ ክብር ደግሞ ዋጋውን የምናውቀው ማለት ነው። ስለዚህ የራሳችንን የምንለካበትን መንገድ ማስተካከል መቻል አለብን ማለት ነው። የሰው ልጆች በእርግጥ በተለያየ መልኩ የራሳቸውን ዋጋ ይሰጣሉ ማለት ነው። ራሳቸውን በሚለኩበት መልኩ ለምሳሌ በገንዘባቸው ራሳቸውን ሊለኩ ይችላሉ። በገንዘብ ራስን መለካት ሊኖር ይችላልና ገንዘብ ካለኝ የሆነ ዋጋ ያለኝ ይመስለኛል፣ ዋጋ ልሰጠው እችላለሁ። ወይንም ገንዘብ ከሌለኝ ደግሞ ገንዘብ ስለሌለኝ ይሆናል ደግሞ ክብሬ የቀነሰው፣ ወይንም ደግሞ ገንዘብ ስለሌለኝ ደረጃዬን ዝቅ፣ ገንዘብ ሳለኝ ደረጃዬን ከፍ አድርጌ በገንዘብ ራሳቸውን ሊለኩት ይችላሉ ማለት ነው። Or በዘራቸው ራሳቸውን ሊለኩ ይችላሉ። በመልካቸው በሰውነታቸው ሊለኩ ይችላሉ። ባላቸው ነገሮች በቁሳቁስም ሊሆን ይችላል ራሳቸውን ሊለኩት ይችላሉ ማለት ነው። ሲኖረኝ ነው ክብር የሚኖረኝ ወይንም ሳይኖረኝ ነው በሚል መልኩ ራሳቸውን ሊለኩት ይችላሉ። ነገር ግን ይህ አይደለም ትክክለኛው። ምክንያቱም ይህ ትክክለኛው ቢሆን ነገ አፈር ውስጥ ስንገባ እንዳለ እነዚህን የምንለፋባቸውን መልክንም ምንንም ሁሉን ነገር ዘርንም ሀብትንም ንብረትንም ቀብር ውስጥ ይዘናቸው እንሄድ ነበር። ዋጋ ስለሌላቸው እነዚህ ነገሮች ዋጋ ስለሌላቸው ነው እኛ ተጠቅለን ሂደን ነፍሳችን ወደ ላይ የምትሄደው ማለት ነው። ስለዚህ የአላህ Subhanahu Wa Ta'ala ሩህ የተነፋብን ሰው ምን ያክል ዋጋ አለው፣ ምን ያክል ክብር አለው የሚለውን ነገር በእነዚህ በተራና በቁሳቁስ ነገሮች አንለካቸውም ማለት ነው። ምክንያቱም አንደኛ ነገር የሰው ልጅ ሱብሃንአላህ አላህ Subhanahu Wa Ta'ala ከፈጠረው ፍጡር ሁሉ አብልጦናል። አንደኛ አላህ Subhanahu Wa Ta'ala ነግሮናል፣ ከፈጠርኳቸው ፍጥረቶች በሙሉ ላቅ ያለ ፍጡር እንደሆነ ነግሮናል። ስለዚህ እንዴት በራሳችን ዋጋ የለንም? ሰው በሰውነቱ ትልቅ ዋጋ አለው። ያ ሰው ምናልባት ሐታ አስፓልት ላይ የተኛም ሊሆን ይችላል፣ በሱስ የተደበቀም ሊሆን ይችላል። በምንም አይነት መልኩ ያለ ሰው በሰውነቱ ምንም አላማ ባይኖረው ምንም ቢሆን ምንም ያ ሰው የተከበረ ነው። ስለዚህ እኛ ያንን ዋጋ ለራሳችን መስጠት መቻል አለብን ማለት ነው። ራሳችንን ማክበር መቻል አለብን ማለት ነው። ሱብሃንአላህ አሁን ፊት ለፊታችሁ የሆነ ብርጭቆ አለ። እሱን ብርጭቆ ከምን እንደተሰራ ታውቁታላችሁ። አንስታችሁ ወረወራችሁትና ተሰበረ። መስሪያዎቹን ነገሮች በሙሉ ባቀርብላችሁ ያን ነገር መስራት አትችሉም። ለምን መስራት አትችሉም? ምክንያቱም ያን ብርጭቆ የሰራው ሰው ጥበብ ስለሆነ ማለት ነው። እሱ የሚያውቀው ነገር አለ። የዛ የሰው ጥበብ መገለጫ ስለሆነች ያን ነገር እናንተ መስራት አትችሉም ማለት ነው። ማንኛውም ትንሹን ነገር ሀታ እናንተ መስራት አትችሉም ማለት ነው። ስለዚህ የሰው ልጅም ደግሞ ሱብሃንአላህ የአላህ Subhanahu Wa Ta'ala የስራዎቹ የጥበቦቹ ሁሉ መገለጫ በላይ የሆነ ትልቅ ጥበብ ነው ማለት ነው። የሰው ልጅን አፈር፣ ጭቃ፣ ውሃ፣ ደም ምናምን ነርቭ ምናምን አምጥታችሁ አቀላቅላችሁለት ስራ ብትሉት ሊሰራው ይችላል? ላ ወላሂ አይሰራም። መናገር የሚችል፣ ሐሳቡን መግለጽ የሚችል፣ መንቀሳቀስ የሚችል፣ መስራት የሚችል፣ ማሰብ ማገናዘብ የሚችል ፍጡር በጣም ትልቅ ፍጡር ነው። ስለዚህ አላህ Subhanahu Wa Ta'ala ያከበረንን እኛ ራሳችንን እንዴት ነው ታዲያ የምንንቀው? እንትን ለምሳሌ ዶክተር አብይ አህመድ መጥተው እያለሁ ከዚህ በፊትም ዶክተር አብይ አህመድ፣ አቡበከር አህመድ የሆኑ ኡስታዞች መጥተው ብቻ ወይኔ ራሂኮ ማሻአላህ እንደዚህ እንደዚህ ብሎ ቢያካብዱ ማለት ነው እና ወይም የሆነ ነገር ቢሉኝ እንኳን እኔ ለራሴ አይደለም ማለት ነው እናንተ ተመልካች ሰው የሆነ የሚሰጠው ግምት አለ። በጣም ዋጋ ይሰጠዋል፣ ያኒ ዋጋ ይሰጠኛል፣ ያኒ የሆነ ዋጋ ይሰጠዋል፣ ክብር ይሰጠዋል። እኔም ለራሴ እንደዛ አይነት ነገር ሊኖረኝ ይችላል። ግን ማለት ነው ሰባት ሰማይና ምድርን የፈጠረው አምላካችን አላህ ያከበረኝን ታዲያ ምን ያክል ልታከብሩት ትችላላችሁ? እንኳን ራሳችሁን ማለት የሰው ልጆችን ራሱ አላህ Subhanahu Wa Ta'ala ነው ያከበራቸው። ሁሉ ነገር በእጁ የሆነው፣ ሁሉ ነገሮችን መቀየር የሚችል፣ ከስልጣኖች ሁሉ በላይ ስልጣን ያለው፣ የሁሉ በላይ የሆነው አምላክ አላህ ያከበረውን እናንተ እንዴት አታከብሩትም ትላላችሁ? ራሳችሁንስ እንዴት ትለኩታላችሁ?
ይህንን ነው የሚያሳየው። መጀመሪያ ከሁሉ ነገር ከመስተካከላችን በላይ እኛ የአላህ Subhanahu Wa Ta'ala ጥበብ መገለጫ መሆናችንን ተረድተን ለራሳችን ዋጋ መስጠት መቻል አለብን። ትልቅ ዋጋ መስጠት አለብን በሰውነታችን ማለት ነው። አላማ ባይኖረን፣ ገንዘብ ባይኖረን፣ ምን ባይኖረን፣ ምንም ነገር በቃ የተፈጠርንለትን አላማ አውቀን ራሱ ነገ መቀየር መለወጥ እንችላለን ማለት ነው። ያ ነገር ለሚሆን ሁለተኛው የንቃት ነጥብ ማለት ነው። I mean ሶስተኛ የንቃት ነጥባችን ኢንሻአላህ በራስ መተማመን ነው። በራስ መተማመን ከራሳችን ከምንሰጠው ዋጋ ጋር ስለሚገናኝ በዚሁ ክፍል እንጨርሰዋለን ማለት ነው። በራስ መተማመን ያለው ሰው በራስ መተማመኑ ላይ ንቃት ያለው ሰው አለ፣ በራስ መተማመኑ ላይ ደግሞ ንቃት የሌለው ሰው አለ ማለት ነው። በተሳሳተ መልኩም የሚረዳው ሰው አለ ማለት ነው። እና እንዴት ነው በራስ መተማመን የምንረዳው እኛ ማለት ነው? አንዳንዱ ሰው በተሳሳተ መልኩ ይረዳዋል ማለት ነው። በራስ መተማመን ማለት በቃ የራሳችንን የፍላጎታችንን ነገሮች በሙሉ እያደረግን የሌሎችን አለመስማት ወይንም ደግሞ የሌሎችን ሀሳቦች ሁሉ ውድቅ ማድረግ አይደለም። በራስ መተማመን ማለት ይህ አይደለም። ዋናው ለኛ የምንሰጠው ዋጋ ማለት ነው። በራስ መተማመናችን የሚመጣው ትክክለኛ የሆነ ለራሳችን ከምንሰጠው ዋጋ የሚመነጭ ነው ማለት ነው። በራስ መተማመኑ ላይ ንቃት ያለው ሰው ራሱን ማሳደግ ነው የሚያስበው፣ ራሱን መለወጥ። ማንኛውም ሰው የሆነ ጉድለት አለበት፣ ክፍተት አለበት፣ ድክመትም አለበት፣ ሙሉ አይደለም። ስለዚህ ለዛ ነገር እሱ ምንን ያስባል? መለወጥን ያስባል። እንዴት አድርጌ ራሴን ላሳድገው፣ እንዴት አድርጌ ራሴን ልለውጠው፣ እንዴት አድርጌ የተሻለ ነገር ላይ ልድረስ፣ ለራሱ ብሎ ማለት ነው። ለራሱ ብሎ እንደዛ ሲያስብ በራሱ ነገር ላይ ግን በራሱ ባለው ነገር ላይ የማይተማመን ሰው፣ ለራሱ ትክክለኛውን ዋጋ ያልሰጠ ሰው፣ ንቃት ያለው ግንዛቤ የሌለው ሰው በዚህ ነገር ላይ ማለት ነው ንቃት የለውም፣ በቃ ትኩረት አልሰጠውም። ያ ሰው ግን ምን ያደርጋል? የጎደለውን ብቻ ነው የሚያስበው፣ ድክመቶቹን ነውሮቹን ነው የሚያስበው። እና እንዴት አድርጎ ሰዎች በዛ ነገር ላይ ትኩረት እንዳይይዙበት ነው ትኩረት የሚያደርገው ማለት ነው። ሰዎች በዛ ነገር ላይ እንዳያወሩበት ይጨነቃል። በቃ በሰዎች ዘንድ ባለው ዋጋ ላይ ይጨነቃል ሰዎች ለሱ በሚሰጡት ቦታ ላይ ማለት ነው። ለምሳሌ ውፍረቱን በጣም አንድ ሰው ወፍራም ቢሆን ንቃት ያለው ሰው ውፍረቱን ለምን መቀነስ ይፈልጋል ብላችሁ ብትጠይቁት ለራሱ ለጤናው ለጤንነቱ ጂም ይሄዳል፣ ምን ይላል፣ ለራሱ የሆነ ነገሮችን ይከታተላል፣ ይጠብቃል፣ ምን ይላል። ለምንድን ነው ውፍረቱን መቀነስ የፈለገው ብትሉ ለራሱ ነው፣ ለጤንነቱ ነው። እንደዛ ሆኖ ነው የምታገኙት። ያ ንቃት ያለው ሰው ግንዛቤ በራሱ የሚተማመን ሰው እንደዛ ነው የሚያስበው። ነገር ግን ይሄኛው በራሱ የማይተማመን ንቃት የሌለው ሰው ምን ብሎ ሊመልስ ይችላል? ያ ውፍረቱ በቃ ሰዎች ፊት ሲደርስ ያሸማቀቀዋል፣ ይሸፍናል። አስለን በቃ በጣም ነፃነትም አይሰጠውም፣ ይጨናነቃል ሰዎችም እንዳያዩበት። ስለዚህ ወይንም ደግሞ የሆነ ሰርግ ሊሄድ ብሎ ወይ የስራ ሙቃበላ ሊያደርግ ብሎ ምናምን ብሎ በቃ ያንን ነገር ለማጥፋት ብሎ እንደዛ ያደርጋል ማለት ነው እንጂ ለራሱ ብሎ አይደለም። Just የሚያደርገው ለሰዎች ትኩረት በሚል ማለት ነውና እንዲህ አይነት ሁኔታ ላይ ይደርሳል ማለት ነውና በቃ ይጨናነቃል በጣም ለሰዎች ብሎ ነው የሚያደርገው ማለት ነው። ሰዎች ከዛ ነገር ላይ ትኩረት እንዳይዙበት ነው ማለት ነው እንደዛ የሚያደርገው። ሌላው ነገር በራሱ የሚተማመን ሰው፣ ለራሱ ንቃት ያለው ትክክለኛ ዋጋውን የሰጠ ሰው ምን ሊያደርግ ይችላል? በቃ ዋጋ እንዳለው ያውቃል። ሰው በመሆኑ ብቻ በየትኛውም ቦታ ላይ በራሱ በሆነ ነገሩ በቃ ዋጋ እንዳለው ያውቃል። እኔ ዋጋ እንዳለው ሰው በሰውነቱ ዋጋ እንዳለው ያን ነገር በደንብ የተገነዘበ ሰው የትኛውም ቦታ ላይ ቢሄድ የራሱ የሆነ ዋጋ እንዳለው ያውቃል ማለት ነው። በራሱ አይሸማቀቅም። ይሄኛው ግን ንቃት የሌለው ሰው ምን ሊያደርግ ይችላል? ከሰዎች ድጋፍን ይፈልጋል፣ ብርታትን ይፈልጋል፣ ሙገሳን ይፈልጋል በሚሰራቸው በማንኛውም ስራ ላይ ማለት ነው። በቃ በራሱ አይቆምም፣ መደገፊያ ነገር ይፈልጋል። ስለዚህ ወይ ድጋፍ፣ ብርታት፣ ምስጋና እንዲህ አይነት ነገሮች እንዲቀርቡለት ይፈልጋል ማለት ነው። እነዚህ ነገሮች ተቀይረው አስተያየት ከሆኑ ወይም ሐሳብን መቃረን ከሆኑ ምን ከሆኑ በቃ ያ ሰው ስብርብር ይልና ሐዘን ይወርሰዋል። በጣም ነው የሚጨናነቀው። ዱንያ ሁሉ ትጨልምበታለች ማለት ነው። በራስ መተማመን የለም፣ ለራሱም ትክክለኛውን ዋጋ አልሰጠውም ማለት ነው። ንቃት ያለው ሰው ይህንን ያደርጋል። ንቃት ያለው ሰው ደግሞ በራሱ ደስተኛ ነው። ምንም ይሁን የትኛውን ቦታ ላይ ብታደርጉት፣ የትኛውን ቦታ ላይ ብትወስዱት፣ በድክመቱም ይሁን በነውሩም ይሁን በእያንዳንዱ ነገር እሱ ባለው ነገር ላይ ደስተኛ ነው። ለምን? ከሰዎች ምንም ነገርን አይጠብቅም። ትክክለኛ ዋጋውንም የሚፈልገው አላህ Subhanahu Wa Ta'ala ዘንድ ብቻ ነው። አላህ Subhanahu Wa Ta'ala ለሱ የሰጠው ዋጋ እንዳለው አምኖ ተቀብሎ ንቃት ያለው ግንዛቤ ይዟል ማለት ነው። ስለዚህ ለሰዎች ጥሩ ለመምሰል፣ እነሱን ለማስረዳት እነሱ እንደዛ እንዲረዱት፣ እነሱ እንደዛ እንዲገምቱት የሚያደርገው የሚፈላሰፈው ነገር አይኖርም። ለእነሱ ለማስመሰል የሚሰራላቸው ስራ አይኖርም። ይሄኛው ግን ምክንያት ስበብን ይፈልጋል። እነሱን ማስደሰቻና እሱ ጥሩ ነው ብለው እንዲረዱት፣ እሱ መልካም ነው ብለው እንዲረዱት በቃ ምክንያቶችን እየፈጠረ ስራዎችን ሊሰራ ይችላል። እነሱን ሲያይ፣ እነሱን ሲመለከት ምን ሲል። ይሄኛው ግን በራሱ ሁሌም ደስተኛ ነው። ለነሱ ምንም አይነት ነገሮችን እንዲረዱት ወይም እንዲገነዘቡት ምናምን ምንም አይነት ነገሮችን አያደርግላቸውም ማለት ነው። እሱ ራሱን አምኖ ስለተቀበለው ማለት ነው። በመቀጠልም እንደዚሁ ንቃት ያለው ሰው፣ ለራሱ ትክክለኛ ዋጋ የሰጠና በራሱ የሚተማመን ሰው ከሰዎች እንዳልኩት ምንም አይፈልግም። ዋጋውን አላህ Subhanahu Wa Ta'ala ዘንድ ብቻ ነው የሚፈልጋቸው፣ ከሰው በፍጹም አይፈልግም። ሌላው በሚያጣቸው ነገር እንኳን አያዝንም ማለት ነው። ለምሳሌ የሆነ ነገር ጀምሮ ሳይሳካ ቢቀር በዛ ነገር አያዝንም፣ ወይም በዛ ነገር እኔ እኮ ውዳቂ ነኝ ወይም እኔ ደካማ ነኝ፣ እኔ ስለማይሆንልኝ እኮ ነው፣ እኔ ስለማይሳካልኝ እኮ ነው ብሎ አያስብም። ላ በቃ በዛ በጀመራቸው ነገሮች ላይ እንደውም አዲስ መንፈስን እየያዘ እያደገ በቃ ይሄን ነገር ስለሞከርኩት ይሄ አልሆነም፣ ስለዚህ ሌላ ሞክራለሁ እያለ ሲቀጥል፣ ይሄኛው ግን ንቃት የሌለው ሰው እንዲህ አይነት ነገሮችን ጀምሮ ሳይሳካ ቢቀር በቃ እኔ እኮ ስለማይሆንልኝ ነው፣ ድሮም አውቀዋለሁኝ እኔ እንደማልችለው፣ ይሄ ለኔ አይሆንም፣ ይሄ አይሆንልኝም በሚል ራሱን እያደር እየገደለ ነው የሚሄደው ማለት ነው እንጂ በወደቀ ልክ ይሄኛው ንቃት ያለው ሰው እየጠነከረ እየበረታ ሲሄድ፣ ይሄኛው ደግሞ እየወደቀ ለራሱ በቃ ራሱን የሚያሳምኑት እንደዛው ሰልቢያ የሆኑ ነገሮችን ራሱን ያሳምናቸዋል ማለት ነው። ንቃት ያለው ሰው፣ በራሱ የሚተማመን ሰው ማለት ነው። በራስ መተማመኑ ላይ ንቃት ካለው፣ በራሱ ዋጋ ላይ ንቃት ያለው ሰው በህይወት ገጠመኞች በሙሉ፣ በችግሩ፣ በኑሮ፣ በዘመድ አዝማድ፣ በሰዎች፣ በህይወት ውጣ ውረዶች፣ በማንኛውም በኢኮኖሚ ችግርም ይሁን በማህበራዊ፣ በመንግስትም፣ በምንም በቃ አይማረርም። በህይወት ውስጥ ባሉ ነገሮች በሙሉ አይማረርም። ራሱን ከዛ ነገር እንዴት መውጣት እንዳለበት፣ ለዛ ነገር እንዴት መፍትሄ መፈለግ እንዳለበት ብቻ ነው የሚጨነቀው። ራሱን ከማስተካከል፣ ራሱን ከመገንባት ውጭ አይጨነቅም ማለት ነው። ራሱ ተገነባ ማለት ደግሞ ካጠገቡ ያሉ ነገሮች በሙሉ ተስተካከሉ ማለት ነው። ስለዚህ በምንም ነገሮች ላይ ምሬትን አያቀርብም ማለት ነው። ምሬት ውስጥ አብዛኛው ጊዜ የምንሆን ሰዎች የሚደርሱት ችግር በእኛ ምክንያት ናቸው ከማለት ይልቅ በሰዎች ላይ ለመጣል ነው ማለት ነው። ምን እንትን ምንለው በሰዎች ላይ ያን ነገር ለሰዎች ለማስተላለፍ ብዙ ጊዜ ከሚያጋጥመኝ still ሰሞኑን ራሱን እንደዚህ አይነት ነገሮችን check ያደረኩ ነበርና ለምንድን ነው ከሆነ ነገር ላይ በተደጋጋሚ የሚወድቅ ነገር አለ፣ በተደጋጋሚ የሆነ ነገር የማይሳካ ነገር አለ። ግን ምክንያት መደርደርን ይወዳሉ። ብዙ ጊዜ ነገሮች የማይሳኩላቸው ሰዎች ምክንያት አያጡም ማለት ነው። ምክንያት ይደረድራሉ። ነገር ግን እዛ ሰው ያ ሰው እኮ ስኬት ላይ የሚደርሰው በዛ ነገር ላይ የራሱ የሆነ ጀህድ ሲያደርግ ነው። በቃ ከውስጣችን ያለው ፍላጎት ሲኖር ነው። ታማኝነት ያለው ፍላጎት ሲኖር ነው። በራሳችን የምንተማመነው እንችለዋለን የሚለው ኃይል ነው አንድ ነገር ላይ እንድንደርስ የሚያደርገንና ይሄ ከሌ እንደዚህ ስላደረገብኝ ነው፣ ይሄ እንደዚህ ስለሆነብኝ ነው፣ ይሄ እኮ እንደዚህ ስለሆነ ሳገደኝ ምክንያት ያበዛል ማለት ነው። ምክንያት ያበዛሉ። ያ አይደለም ግን እኛ ማድረግ ለምንፈልጋቸው ነገሮች እናደርጋቸዋለን፣ እንችላቸዋለን ቢኢዝኒላህ ማለት ነው። ከአላህ Subhanahu Ta'ala ጋር የምንፈልገውን ነገር ከማድረግ ወደኋላ አንበል፣ በህልማችሁ ማለት ነው። እንዲህ ነው ንቃት ያለው ሰው ራሱ ባሰበው ነገር ላይ ወደፊት ይሄዳል ማለት ነው። ንቃት የሌለው ሰው ግን ምን ሊያደርግ ይችላል? Still በህልሙ ላይ እንኳን ማለት ነው አላማው ቀርቶ በህልሙ ላይ እንኳን ኧረ ይሄ እንዲህ አይደለም እኮ ምናምን ብለው ሐሳብ ልዩነት ቢያቀርቡበት ህልሙን ራሱ ሊተው ይችላል። ከዛ ሐሳብ ሁሉ ሊወጣ ይችልና በቃ እንደገና ወደ እነሱ ሐሳብ የሚመለስ ማለት ነው። የሚወላውል አይነት ነገር ይኖረዋል ማለት ነው። ነገር ግን ንቃት ያለው ሰው ምን ሊያደርግ ይችላል? በልዩነቶች ያምናል፣ ልዩነቶችን ይቀበላል። ነገር ግን የራሱንም ሐሳብ ደግሞ ይይዛል ማለት ነው። የሰዎችን ሐሳብ ያከብራል፣ የራሱን ደግሞ ሐሳብ መቼም አይጥለውም። ለዛ ነገር ተገቢውን ዋጋ ይሰጣል ማለት ነው። በውስጡ ያለውን ነገር አበደን አይቀይርላቸውም፣ ለሰዎች ብሎ አይቀይርም ማለት ነው። ራሱንም በደካማነት አይገልጽም። እኔ አልችልም፣ እኔ እንዲህ አላደርግም፣ እኔ እንዲህ አልሆንም፣ ራሱን በድክመት አይገልጽም። ራሱን በጥንካሬ ነው የሚገልጸው፣ በጥንካሬ ነው የሚያካብበው። ይህ ነገር ነው ውስጡ ያለው ማለት ነው። ስለዚህ እኛ ንቃት ሊኖረን ይገባል። አንደኛ ነገር በራሳችን በምንሰጠው ዋጋ ላይ፣ ሁለተኛ ነገር ደግሞ ኢንሻአላህ በራሳችን መተማመን ባለ ላይ ማለት ነው። አላህ Subhanahu Wa Ta'ala አክብሮናል። ሐቂቀተን አሁን የሆነ መኪና ጋሪ አድርጎት ብታዩ ማለት ነው፣ ወይንም ደግሞ የሆነ መኪና ዝም ብሎ አለ አይደለ? ወይንም የቤት መኪናዋን ራሱ ታክሲ አድርጓት ምናምን ብታዩ እንዴ ይሄንን ውድ ነገር እንዴት እንደዚህ ለርካሽ ነገር ትጠቀማለህ? ትክክለኛ ዋጋውን እኮ አልሰጠህም ትሉት ይሆናል ማለት ነው። ነገር ግን እኛ የሰው ልጆች ሱብሃንአላህ አላህ አዘ ወጀል አክብሮን ራሳችንን እንዴት ማክበር መቻል አለብን፣ ራሳችንን እንዴት መገንባት መቻል አለብን። ለዚህ ነገር ትልቅ ትኩረት በሰውነታችሁ ብቻ የተከበራችሁ ናችሁ። በሰውነታችሁ ብቻ ማለት ነው። ከማንም በላይ ናችሁ፣ ከሁሉ በላይ ማለት ነው። ራሳችሁን ከማንም ጋር አታወዳድሩት፣ ከማንም ጋር አታነጻጽሩት፣ ከማንም ጋር አትዩት። እናንተ በሰውነታችሁ የተከበራችሁ ናችሁ። አላህ አዘ ወጀል ወለቀድ አክረምና ብሏችኋል። በቃ በእርግጠኝነት እናንተ የሰው ልጆች የተከበራችሁ ናችሁ ብሏችኋል። ስለዚህ ራሳችሁን አክብሩት፣ ራሳችሁን ውደዱት፣ በራሳችሁ መተማመናችሁን ደግሞ ለመገንባት ሞክሩ። ኢንሻአላህ በቀጣይ ፕሮግራም እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።